ጤና ይስጥልን። የአዲስ ነገር ልዩ ዝግጅት ነው። ቀደም ሲል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ሰጥተው እሱን ተከታትላችኋል። ኢቢኤስ በደረሰው ጉዳት የተሰማውን ሀዘን መግለጽ ይወዳል። በስፍራው ሪፖርተሮቻችን ነበሩ። ሪፖርተሮቻችን ምን ታዩ፣ ምን ታዘቡ፣ እሱን ሊያካፍሏችሁ ወደዋል። በቅድሚያ ኤርሚያስ በጋሻውን የጋበዝኩት። ኤርሚያስ በጋሻው እንኳን ደህና መጣህ። በስፍራው ከጧት ጀምረህ ነበርክ በመስቀል አደባባይና ምንድን ነው ያየኸው? ምንድን ነው የተከሰተው ነገር ለተመልካቾች ንገርልን።
አመሰግናለሁ ዋለልኝ። እንዳልከው ከማለዳው 12 ሰዓት ጀምሮ በስፍራው እኛም ተገኝተን ነበር። ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ መፈክር እጅግ ከፍተኛ ቁጥር ያለው ተሳታፊ በተገኘበት ዛሬ በመስቀል አደባባይ የድጋፍ ሰልፍ ተካሂዷል። የድጋፍ ሰልፉ በዋናነት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የወሰዷቸውን እርምጃዎች ለማበረታታት፣ በቀጣይም ህዝቡ ሁሉም ዜጋ ከጠቅላይ ሚኒስትሩ ጎን እንዲሰለፍ ለማሳሰብ የታለመ እንደሆነ ተነግሯል። በዚሁ የድጋፍ ሰልፍ ላይ የተሳተፈው እጅግ ከፍተኛ ቁጥር ያለው ተመልካች የጠቅላይ ሚኒስትሩን ምስልና ንግግሮች የታተመባቸው ቲሸርቶች በመልበስ መልእክት አስተላልፈዋል። በተለያየ መንገድ ድጋፉን ገልጿል የሰልፉ ተሳታፊ። ጠቅላይ ሚኒስትር አብይ አህመድም በስፍራው ተገኝተው መልእክታቸውን አስተላልፈዋል። የጠቅላይ ሚኒስትር አብይ አህመድ መልእክት በዋናነት እስከዛሬ ለወሰዷቸው መንግስት እርሳቸውና መንግስታቸው እስከዛሬ ለወሰዷቸው እርምጃዎች ህብረተሰቡ ያሳየውን ድጋፍ ያሳየውን አለኝታነት ለማመስገን እንደሚፈልጉ ገልጸዋል። በዋናነት ይህ የድጋፍ ሰልፍ ይህ መድረክ የምስጋና ቀን እንደሆነ ገልጸዋል።
ጥላቻ አክስሮናል፣ ፍቅር ያሸንፋል ብላችሁ ፍቅር ያሻግራል ብላችሁ ስለመጣችሁ እናመሰግናለን። አንድነትና ፍቅርን አንግባችሁ ስለመጣችሁ ተስፋ አሳድራችሁብኛል ነበር ያሉት ጠቅላይ ሚኒስትሩ። በስፍራው ተገኝተን ከያዝናቸው ምስሎችም የተወሰኑትን ንግግሩን ቆራርጠን ወደ እናንተ ማድረስ እንወዳለን። ተመልሰን እንመጣለን።
እርስ በርስ ያለ መመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን መስራት የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ፣ ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች።
ከዚህ ከጠቅላይ ሚኒስትሩ ንግግር በኋላ እናንተ በስፍራው ነበራችሁና ምንድን ነው የተፈጠረው? ምንድን ነው የተመለከታችሁት? የታዘባችሁት ነገር ምንድን ነው?
ንግግር ከሚደረግበት ጠቅላይ ሚኒስትሩ ንግግር ከሚያደርጉበት መድረክ ምናልባት በግምት 50 ሜትር ርቀት ላይ ነበር የነበር ነው። እኛ ጠቅላይ ሚኒስትር አብይ አህመድ ለ20 ደቂቃ የቆየ ንግግራቸውን ካደረጉ በኋላ ንግግራቸውን እንደጨረሱ በድጋፍ ሰልፉ ለተሳተፉ በስፍራው ለነበሩ ሰዎች ሰላምታ ሰጥተው ከሌሎች የካቢኔ አባላት ጋር፣ ሚኒስትሮች እና ከፍተኛ የመንግስት ባለስልጣናት ጋር በስፍራቸው ከተቀመጡ ከተወሰኑ ደቂቃዎች በኋላ ነው ፍንዳታው የተሰማው። ያ ድምፅ እንደተሰማ የጠቅላይ ሚኒስትሩ ጠባቂዎች ጠቅላይ ሚኒስትሩን ይዘው ወደ ታች ወርደው እንደነበረ ለማስተዋል ችለናል። የፍንዳታ ድምፁ ከተሰማ በኋላ እንዳልከው አንተም ከፍተኛ ግርግር ነው የተፈጠረው በቦታው። የተወሰኑ ሰዎች በፍንዳታው ወቅት የተጎዱ ሰዎች እንዳሉ ለማየት ችለናል። ጠጋ ብለን ለማጣራት እንደሞከር ነው ንግግር ከተደረገበት መድረክ ጀርባ ባለ ስፍራ ላይ ሶስት ሰዎች በህብረተሰቡ በስፍራው በነበረው ህብረተሰብ ትብብር በቁጥጥር ስር የዋሉ ሶስት ተጠርጣሪዎች እንዲቆዩ ተደርጓል ከመድረኩ ጀርባ። እነዚህ ተጠርጣሪዎች ከመድረኩ ጀርባ በነበሩበት ጊዜ ህዝቡ በከፍተኛ ሁኔታ ስሜቱን በነዚህ ተጠርጣሪዎች ላይ ከፍተኛ የተቃውሞ ድምፅ ያሰማ ነበር። የፌዴራልና የአዲስ አበባ ፖሊስ አባላት ነገሩን በከፍተኛ ትዕግስት በማሳለፍ በቁጥጥር ስር የዋሉ ተጠርጣሪዎች ደህንነት እንዲጠበቅ ለማድረግና ሌላም ተጨማሪ ምርመራ ለማድረግ እንዳቆዩቸው ለመመልከት ችለናል።
ኤርሚያስ፣ እንግዲህ የነበረው ነገር በጣም ብዙ ውዝግቦች ያሉበት ማለትም ብዙ መረጃዎች የሚሰራጩበት ጊዜ ላይ ስለነበረን ትክክለኛው መረጃ ለማግኘት ይከብደናል። ነገር ግን ምን ያክል ሰዎች ተጎዱ፣ ምን ያክሎቹ ከባድ ጉዳት ደረሰባቸው የሚለው መረጃ የሚሰጠን ሰው ስታፈላልግ እንደነበረም ሰምቻለሁኝ። እዛስ ላይ ምንድን ነው ያለው ነገር፣ ተጎጂዎቹ ላይ ያለው ነገር?
እንግዲህ በዚህ ፍንዳታ ወይም በዚህ ዛሬ በተፈጠረው አደጋ የተጎዱ ሰዎችን በተመለከተ አቶ ሰለሞን አሊ የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን ጉዳይ ኃላፊን በስፍራው ስለተፈጠረው ነገርና በእነሱ በኩል በትክክል ምን አይነት እርዳታ እንዳደረጉ፣ የእነሱ በጎ ፈቃደኞች የቀይ መስቀል አምቡላንሶች በስፍራው ነበሩና ምን እርዳታ እንዳደረጉ በስልክ አነጋግረናቸዋል።
እሱን ተከታትለን እንመለሳለን። ሌሎች መረጃዎችን እናካፍላችኋለን።
የዚህ የፍንዳታ ድምፅ እንደተሰማ ያው በጎ ፈቃደኞቻችንም እዛው አካባቢ ነው የነበሩት። እንግዲህ እንደምታውቀው በጣም ከፍተኛ ያለው ሰው ነው ያለው። ይሄ ፍንዳታው አንዳንድ ጊዜ ርችትም መስሏቸው ያዩ አሉ። እንግዲህ ክቡር ጠቅላይ ሚኒስትሩ ንግግራቸውን ጨርሰው እንዳበቁ ነው ያን እንትን ያሉ። ከዛ እዛ አካባቢ እንግዲህ ጥበቃዎችም አሉ። ይሄ ነገር ትንሽ ትርምስምስ ሲል እዛ አካባቢ በጣም በከፍተኛ ሁኔታ የተጎዱ ሶስት ሰዎችን immediately ቶሎ አንስተው ወደ ጥቁር አንበሳ ነው የወሰዷቸው። ከዛም በተደጋጋሚ የተፈጠሩ ነገሮችን እየተከታተሉ እንግዲህ አሁን ቁጥሩ ወደ 165 ደርሷል የተጎዳ ሰው። ከኛ በጎ ፈቃደኞች በእኛ መኪና በ12ቱም አምቡላንሶች ያመላለስናቸው ጥቁር አንበሳ፣ ዘውዲቱና አለርት ነው የወሰድናቸው። ከ165ቱ ውስጥ ሆስፒታል አድርሰን የተመለስነው 114ቱን ሲሆን 51ዱን እኛው ራሳችን ቀለል ቀለል ያሉ ነገሮች እንደ suffocation፣ የልብ እንደዚህ ማቅለሽለሽ፣ አነስተኛ ጉዳቶች፣ መረጋገጦች ሲኖሩ እኛው ራሳችን እዛ first aid ም ሰጠን። 80 በጎ ፈቃደኞች አሉን ብለናል። እንግዲህ አሁን ሁለቱ አምቡላንሶቻችንም በስምሪት ላይ ነው ያሉት። እንግዲህ ቀደም ብዬ 2 ሰዓት 3 ሰዓት በፊት ችግሩ እንደተፈጠረ ወደ 6 ሰዓት አካባቢ 70 ሰው ነበረ ያገዝነው፣ 90 እያለ አሁን ወደ 164 65 ደርሷል። እንግዲህ እኛ ከፍተኛ ጉዳት የደረሱባቸው ልክ እዛ ቦታ ላይ on the spot ፍንዳታ ቦታ ላይ ጉዳት የደረሰባቸው ከፍተኛ ጉዳት የደረሰባቸውን ሰዎች አድርሰናል። አሁን እኛም በመገናኛ ብዙኃን እንደሰማነው ፖሊስም በሰጠው መግለጫ 4 ሰው ሙቷል የሚባል ወሬ ሰምተናል። እኛ አሁን እዛ headquarter ይህን ስራ እየሰራን ያለ ነው። እኛ ስናነሳ ግን እጅግ በጣም የተጎዱ 3 ሰዎች አድርሰናል ወደ ጥቁር አንበሳ።
ከአቶ ሰለሞን ጋር የነበረውን የስልክ ቆይታ ነበር የተከታተላችሁት። በነገራችን ላይ በተለያዩ ማህበራዊ ሚዲያዎች ላይም ሲናፈስ የነበረው የተቃጠለው የአምቡላንስ ጉዳይ ነውና ይህ የአምቡላንስ ጉዳይን በተመለከተ ደግሞ ከአቶ ሰለሞን ጋርም እንደዚሁ ቆይታ አድርጋችኋል፣ መረጃ ተለዋውጣችኋል። ምንድን ነው ያለው ነገር?
ትክክል ነው ዋለልኝ። አቶ ሰለሞን በስፍራው ስለተፈጠረው ነገርና የኢትዮጵያ ቀይ መስቀል ማህበር ለተጎጂዎች ስላደረገው እርዳታ ከነገሩን ነገር በተጨማሪ አቶ ሰለሞን የተቃጠለውን አምቡላንስ በተመለከተ በማህበራዊ ሚዲያዎች የተሰራጩ መረጃዎች ነበሩ። የኢትዮጵያ ቀይ መስቀል ማህበርም በስፍራው ተቃጥሎ የታየው አምቡላንስ የእርሱ እንዳልሆነ ሁሉም ኢትዮጵያዊ ዜጋ እንዲያውቅለት መረጃውን እንዲረዳ አሳስበዋል።
እናመሰግናለን ኤርሚያስ። በመቀጠል ደግሞ ሪፖርተራችን ጌታሁን አሰፋ ከፌዴራል ፖሊስ ኮሚሽን ጋር ያደረገውን ቆይታ ወደ እናንተ እናቀርባለን። አብራችሁን ቆዩ።